ቢቻላችሁስ ከሰው ሁሉ ጋር በሰላም ኑሩ ተብለናልና በሃይማኖት ከማይመስሉን ጋር የሚኖረን አኗኗርና ግንኙነት እንዴት መሆን አለበት? ይሄ ጥቅስ ወይም ደግሞ ይሄ አስተምህሮ ገደቡ እስከምን ድረስ ነው? ከዚሁ ጋር አያይዘው በቤተ ክርስቲያን ጠላቶችና በግል ጠላቶች መካከል ልዩነት አለ ወይ? ቤተ ክርስቲያንን ወይም ክርስቲያኖችን እንደ ወል ሊያጠፋ የመጣን አካል በማፍቀር ብቻ ልንቋቋመው እንችላለን? ቀኝ ጉንጭን ቢመታ ግራህን አዙርለት የሚለው ቃል አፈጻጸሙስ እንደው እንዴት ነው?
እንደምን ቆያችሁ? ቅዱስ ጳውሎስ ወእመሰ ይትከሀለክሙ ምስለ ኩሉ ሰብእ ተአኀዉ፣ ከቻላችሁ ከሰው ሁሉ ጋራ በፍቅር በአንድነት ኑሩ። እስመ እግዚአብሔር ይትቤቀል ለክሙ፣ በደሉን በቀሉን ሁሉ እግዚአብሔር ይበቀላል ይላል። በመልእክቱ ይህንን ቃል በሮሜ መልእክቱ አስቀምጧል። የክርስትና የሕይወት መመሪያችንም ሆኖ እኛም በምንችለው ያህል ይዘነው ነው የቀጠልነው። በዚሁ ኃይለ ቃል ወደ ላይ እልፍ ብሎ የሚናገረው ቃል አለ። ምስለ ዘይትፌሣሕ ተፈሥሑ፣ ደስ ከሚለው ጋራ ደስ ይበላችሁ። ሀብት፣ ስርየት፣ ልጅነት፣ ሃይማኖት አግኝቶ ደስ ካለው ጋራ ደስ ይበላችሁ። ወምስለ ዘይበኪ ብክዩ፣ ሀብት፣ ስርየት፣ ልጅነት፣ ሃይማኖት አጥቶ ከሚያዝን ጋራ ደግሞ እዘኑ እያለ ይቀጥልና ወእመሰ ይትከሀለክሙ፣ አይቻላችሁም ብዬ ነው እንጂ ቢቻላችሁስ ኃጥእ ጻድቅ፣ አማኒ መናፍቅ ሳትሉ አብራችሁ ከሰው ሁሉ ጋር ኑሩ ብሎ የፍቅር የወንጌልን ምስጢር ይናገራል። እውነት ነው። ይህ ቃል በትክክል ነው። በወንጌልም በማቴዎስ ወንጌል ምዕራፍ 5 ላይ በሙሉ የተጠቀለለው የተጠቀሰው የወንጌል ገፈታ የሚባለው የተራራው ስብከት የዚህ ትምህርት ነው። ታዲያ ይህ ትምህርት እንደ ማህበር እንደ ግል ይተረጎማል። እንደ ህብረት ምናየው አለ፣ እንደ ግል ምናየው አለ። ሁለተኛው ጥቅስም እንደዚሁ ለእመ ጸፍዐከ መልታሕቴከ ዘየማን ሚጥ ሎቱ ካልእታሂ፣ ቀኝ ጉንጭህን ቢመታ ግራህን መልሰህ ስጠው። ወለእመ አበጠከ አሐደ ምዕራፈ፣ አንድ ምዕራፍ አሸክሞ ቢወስድህ ሁለት ምዕራፍ ጨምርለት ይላል። እነዚህን ሁለቱንም ከዚህ ተያይዞ ያሉ ጥቅሶቻችን ብናያቸው ምንድን ናቸው? እንዴት ነው የምንኖረው የሚለውን ነው የሚያሳየን። ጥቅሶቹ የተጻፉት እንደ ግል ነው፣ የግል መልእክት ናቸው። ምን ማለት ነው? ለቆሮንቶስ ክርስቲያኖች በህብረት ቢጻፍም አንድ ክርስቲያን የሚኖረውን የግብሩን ነው የተጻፉት። መድኃኔ ዓለም ክርስቶስም በወንጌሉ ያስቀመጠው ቢመታህ ነው። ቀኝ ጉንጭህን ቢመታህ መልሰህ ስጠው። ይህ ማለት የፈቃድ ነው ብለህ የግድ፣ የግድ ነው ብለህ የፈቃድ ጨምርለት። እሱ በግድ ከመታ አንተ በፈቃድህ ደግሞ ብለህ እንዲሆንለት፣ ወይም ደግሞ መምህረ ንስሐ አንድ ሱባኤ ቢሰጥህ ይላል በትርጓሜውም፣ ይሄስ ተስማምቶኛል ብለህ ጨምረህ ሁለት ሱባኤ ጹም እያለ ይቀጥላል። 10 40 ስገድ ቢልህ እየጨመርህ እየጨመርህ አሁንም እያበዛ ሂድ። በግሉ የሚያደርገው ቀኖናዊ ሕይወቱን ያሳየናል ማለት ነው። ከማያምኑ ጋራ እንዴት ነው የምንኖረው ታዲያ? ይሄ እንዲህ ይላል። ሁሉ እንዲሁ ሃይማኖትን የሚያጠፋ ቢሆን፣ ህብረትን የሚያጠፋ ቢሆን፣ ቤተክርስቲያን ጠቅላላ የሚያጠፋ ቢሆን እንዴት ነው የምንኖረው? መድኃኔ ዓለም ክርስቶስ እንደ ስብከተ ወንጌል እንደ ስርጭት ሁሩ ወመሃሩ፣ ሂዱ ዓለምን አስተምሩ ነው። ውስተ ኩሉ ምድር ወፅአ ነገሮሙ፣ ትምህርታቸው ከሁሉ ደረሰ ነው። እንደ ቅዱስ ወንጌል አሁንም በተኩላ መካከል ልካችኋለሁ ሂዱ አስተምሩ ነው። ያንን ቀድሶ የኛ የሰው ማድረግ ነው። ወንጌልን ክርስትናን ሉል ማድረግ አንዱ የክርስትናው የወንጌል ተልእኮ ነው። በዚያ ውስጥ በወንጌል ስርጭት ባስተምሮ ጊዜ ጨውነንና እየሟማን እያጣፈጥን እየሳብን እናመጣለን። ግን ሊቃውንት መተርጉማን እንደ እባብ ብልህ እንደ ርግብ የዋህ የሚለውን ሲተረጉሙ የክርስትናን ሕይወት በዚያ አይተዋል። እባብ ብልህ ነው፣ ዕፀ ዘዌን ሲበላ ጥላዋ እንዳይጥልበት እንዳያልከሰክሰው ሆኖ ፍሬዋን ይበላል። አሕዛብን እናስተምራለን፣ ያላመኑትን እናስተምራለን። ስንኖር ግን ጥላቸው ግብራቸው እንዳይሳተፈን ግን ለማስተማር እየጣርን እንኖራለን፣ እንዳይሳተፈን ይሆን። ይኸውም ቢሆን በመምህርነት ላሉ ለመምህራን ለሚያስተምሩ ሐዋርያዊ ተልእኮ ለሚሰራ በሙሉ በየትኛውም ያለ ገደብ ተሰራጭቶ እንዲያስተምር ነው። ግን አስተምራለሁ ሳይል እንዳይጠፋ፣ እመልሳለሁ ላይ ሲል እንዳይክድ ግን የሚያውቅ ሃይማኖት ያለው የራሱን ሃይማኖት ተረድቶ ጠንቅቆ ያወቀ ቢሆን በጎ ነው። ካላወቀ ግን ጨው ውሃ ልመና ሄዳ ውሃ ሁና ቀረች እንደሚባለው ውሃ ወደ መሆን ወደ ሟሟት ይደርሳል።
እንዲያ እንዳይሆን ምን ሄደው በዚያ ልክ ነው። ሐዋርያው ቅዱስ ዮሐንስም በሁለተኛ ዮሐንስ ምዕራፍ 1 ነው ያላት ቁጥር 12 ጀምሮ ቁጥር 7 ጀምሮ የሚናገረው ቃል አለ። ወባሕይ ጥቀ ይትበልዎ፣ አዲስ ሰው ሃይማኖት የሌለው ወደ ቤት ቢመጣ ሰላም አትበለው ይላል። ታዲያ አውሬ ይብላው ወንበዴ ይጣለው ማለት ነው ወይ? ምግቡን ማደሪያውን ሰጥቶ በሃይማኖት እንዳይቀይረው ግን እንዲሁ ማደሪያውን ሰጥቶ ያስቀምጠው ብሏል። እስከዚያ ድረስ ያስቀምጠዋል። ይሄ ማለት እባብ ያየ በልጥ እንደሚባለው ሃይማኖት የሚለውጥ ከሆነ እንዲህ አርቆ ያያል የሚኖርበትን። ግን የምንኖርበት የመስተጋብር ዓለም ነውና የምንኖረው ቅድም እንዳሉ እንደ ዕፀ ዘዌ ከግብር ከነገር ሳንሳተፍ የዓለምን ጠባይና ግብር እያየን አብረን እየኖር እያስተማር ክርስትናን እያንጸባረቅ በፍቅር እየሳብን መድኃኔ ዓለም ክርስቶስም በፍቅራችሁ ያውቋችኋል የኔ መሆናችሁ እንዳለ በዚያ ክርስትናውን ማሳየት ከቻል የትኛውም አይጫነንም። ታዲያ ቤተ ክርስቲያንን ሊያጠፉ የሚመጡትን ምንድን ነው የምናደርገው? ወይም ደግሞ በግል አንድ ክርስቲያን በግል መከራ ቢቀበል በግል ወዶ ፈቅዶ ቀኙን ቢመጣው ግራውን መልሶ ቢሰጥ፣ ግራውን ቢመጣው ቀኙን መልሶ ቢሰጥ ይችላል። እንደ ህብረት፣ እንደ ክርስትና፣ እንደ ጋራ ጉዳይ ህብረትን፣ ሀገርን፣ ቤተክርስቲያን የሚያጠፋ ከሆነ ግን መከላከል ይቻላል፣ እንከላከላለን። ክርስትና ዝም ብሎ መድፊያ ብቻም አይደለም። ብዙ ጊዜ በስብከቶቻችን በሙሉ የምናወራው ትዕግስትን፣ ትሕትናን፣ ምንን ብዙ እናወራለን። እየሆነ ነው ግን የምንታገሰው። እንደ ቅዱስ ገብርኤል no ምንላለን፣ ደግሞ መላከ ምሕረትም እንሆናለን፣ መላከ መዓትም እንሆናለን። እየተቆጣንም ጭምር ነው። ዝም ብለን ብቻ ግን እየተጫነብን ማለዘብ ማለዘብ፣ መሞት ማሞት፣ ልቡናውን ማንሸራተት ግን አይደለም። ቤተክርስቲያናችን መቆጣትም ባለብን ጉዳይ ላይ መራጋራ ማውራት መስራት ይጠይቀናል። ይህም በጣም ግልጽ ካየ ነው። ክርስትና የምህረትም የመዓትም መገለጫ ነው። ምህረቱንም ያስተናግዳል፣ ቁጣውንም ይገልጻል። መድኃኔ ዓለም ክርስቶስ ትምህርቶቹም እንዲህ ናቸው። ይገስጻልም፣ ይቆጣልም፣ ይራራልም። ሲገስጽ በቤተ መቅደሱ አይተነዋል። ሲቆጣ ተመልክተነዋል። ይሁዳን ሌባ ቀበሮ እያልን ሄሮድስን ሲገስጽ አይተናል። ሲራራ ደግሞ እኔ ርኅሩህ ነኝ ኑ ወደ እኔ ሲልም አይተነዋል። እንራራለንም፣ እንገስጻለንም፣ እንቆጣለንም። በአግባብ ባለው መልኩ ቤተክርስቲያን ለማስጠበቅ እንሆናለን። ቅዱሳን መላእክትም እንደዚያው ናቸው። መላእክተ ምሕረትም መላእክተ መዓትም ተብለዋል። መላእክት እነዚያው አንዱ መላከ ምሕረቱ ማለት ነው። ለግብፃውያን መላከ መዓቱ፣ ለእስራኤል መላከ ምሕረት ነው። በዚህ ይቀጥላል። ለኖህ መላከ ምሕረቱ፣ ለሰባት ካት መላከ መዓት ነው። እየተቆጣም እንዲህም እያለ ይቀጥላል። ዝም ብሎ ሚነዝብ ግን ሊሆን አይገባም ብዬ አስባለሁ እንደኔ። ስለዚህ በጋራ ቤተክርስቲያንን በሚያጠፋ፣ ቤተክርስቲያንን በሚቃወም፣ ሁለንተና የክርስቲያኖችን ሕይወት በሚያቃውስ ላይ አንድ ሆኖ መከላከል ይቻላል፣ ይቻላል። መጠበቅ ይጠይቀናል። ወደፊትም ቤተክርስቲያንን እንዲህ በጋራ ጉዳይ ላይ ካልጠበቅነ ተጠብቃ ነው የመጣችው። እንዲህ ነው የእኛ ድርሻ መወጣት። አንዳንድ ጊዜ የምንሸፍናቸው አሉ። ትንቢቱ ደርሶ ነው የእግዚአብሔር ያውቃል እያልን የምንሸፍናቸው ጉዳዮች አሉ። የእኛ ድርሻ አይደለም። የምናውቀውን እየሰራን የእግዚአብሔር ድርሻ እንሰጣለን። የምናውቀው እየሆን የእኛን ድርሻ እንፈጽማለን። በደካማነት ጠባይ ግን አይደለም። እንጸልያለንም፣ እግዚአብሔርን እንጠይቃለንም፣ ከአበው ጋር እንገናኛለንም፣ ሕይወት እንዲኖረን እንሰራለንም። በዚያው ላይ ደግሞ በጋራ ጉዳይ ቤተክርስቲያን በሚያጠፋው ላይ no እንላለንም። ሁለቱም እየሆነን ነው። ዝም ብሎ ብቻ ግን አጉል ይሄ ጠባያዊ ይሄ ክርስትና ብለን የምንገልጣቸው ትንሽ የጠቀስናት፣ ትንሽ የተማርናት፣ ትንሽ ያየናት እየለዘብን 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 ማንም እንደ ቆሸ የሚደፋብን ግን አንሆንም። ለምን? ወኔውም አለን፣ ስነ ልቡናውም አለን፣ ክርስትናውም አለን፣ ሃይማኖትም አለን፣ ታሪኩም አለን። መጠበቅ ድርሻችን ነው እንጂ ዝም ብሎ ይሄን ሲያቃጠል ይሄን ስጥ እያልን ግን አንኖርም። መሆንም የለበትም። ግራም ቢመጣ ቀኝን ስጠው ማለት አንዱን ሲያቃጥል አንዱን ያቃጥል፣ አንዱን ሲያጣ አንዱን ያጥፋ አይደለም። የሰማዕትነት ምስጢርም ሀገርን እየጠበቁ ክርስትናን እየጠበቁ በመጠበቅ መከራ ቢቀበል ሰማዕት ነው። በፍትሐ ነገሥታችን ተጽፏል፣ በወንጌላችን ያው ነው ተጽፏል። መጠበቅ ባለበት ይጠብቃል እንጂ በምንገልጣቸው ገለጣዎቻችን አንዳንዴ የኛ የአውደ ምሕረት ስብከቶቻችን ሁሉን የሚያስፈራ ማለት ወኔውን የሚያጠፋ አቅሙን የሚያዳክም ክርስቲያናዊ ጠባዩ እየቀጠለ እንዲጠብቅ የማያደርግ ከሆነ ትክክል አይደለም ብዬ አስባለሁ። መጠበቅ ባለበት ይጠብቃል፣ መራራት ባለበት ይጸልያል፣ ይራራል። እየጸለየም እየጠበቀም ይሆናል። እግዚአብሔርን እርዳኝ የምንለው ሰው እየሆነን ነው። ሳይረዳን ማነው ሰው ሳንሆን ሳንዘጋጅ ሳንጠብቅ የእኛን ድርሻ ሳንወጣ አግዘኝ ማለት ሊሆን አይችልም። ሐዋርያት ይራራሉ። እንዲያ ያለውን በሌጌዮን ይነጻሉ፣ በነፋስ አውታር ይሰቅላሉ። እንዲያ ያለውን ይሄ ማድረጋቸው በደል አይደለም። በበትርኑ ወሚመ በተፋቀሮ ሐዋርያው ቅዱስ ጳውሎስ በምንትኑ እምጻ ኀቤክሙ ወደ እናንተ በምን ልምጣ አለ። በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 4 መጨረሻው ላይ በምን ልምጣ? በብትር ነው ወይስ በፍቅር? ማለት በቁጣ ነው ወይስ በፍቅር ልምጣ አለ። እንዲህ እያለ በነፋሳት ግርማውን እየገለጸ ታምራቱን እየገለጸ የሚመጣበት ጊዜ አለ። በርኅራኄ ደግሞ ፈጣሪውን መስሎ እኔ ክርስቶስ እንደምመስል ምሰል እያለ የሚመጣበት ጊዜ አለ። ስለዚህ ክርስትና የምንመስለው በዚያ መልኩ ነው። ከሌሎች ጋር የምንኖር በጋራ ጉዳያችን፣ በህብረት ጉዳያችን፣ በትምህርታችን፣ በቅርሳችን፣ በመጽሐፋችን፣ በሃይማኖታችን፣ በህልውናችን መሰረት ኑረን ነው። ያንን እስኪያጠፋ ድረስ ዝም ብለህ አጥፋው፣ እዚህ አካባቢ ያለውን ሰማይ ስታደርግ እኛ ምን ጨምርልሃለን፣ በል እዚህ አካባቢ ስታገድ ይህም ጨምሩለት ልንል አይገባንም፣ አንልምም። ምን ሆነውን እየሆነ ማድረግ ያለብን እያደረግን ነው የምንቀጥለው። ስለዚህ በጣም ካላበዛውኝ ክርስትና ዝም ብሎ በቃ ማራገፊያና ዝም ብሎ የሌሎች ድንፋታ ቅርሻት ማስቀመጫ አይደለም፣ መሆንም አይደለም፣ እንደዚያም አይደለም። ይሄ ወጣቶችም ያለን ወንዶችም ሴቶችም ስነ ልቡና ቅድም ተነግረን ኦርቶዶክሳዊ ስነ ልቡና የሀገርን ለመውረር የመጣውን ተከላክለናል። ይሄ ታሪክ አለ። እዚሁ ሆኖ ሀገርን የሚያጠፋም ከሆነ በሌሎች የተላላከ የሚያጠፋም ከሆነ ይህንን መቃወምና መከላከል በደል አይደለም፣ በደል አይደለም። የጠመመ እንደማቅናት የጎደለ እንደመሙላት ነው። ይህንን በኦሪቱም አይተነዋል። ፊናስ ዘምሪና ከስቢን ከቤተ መቅደስ አስወገደ፣ በደል አይደለም። ሳሙኤል አጋግን አስወገደ፣ በደል አይደለም፣ በደል አይደለም። ሙሴ 3000 ሌዋውያንን አስወገደ፣ በደል አይደለም። አገር የሚያጠፉትን ማስወገድ በደል አይደለም፣ በደል አይደለም። እስከዚህ ድረስ ሊያስብ ይችላል። ክርስትና ዝም ብሎ ብቻ ተቀበል ተቀበል ብቻ አይደለም፣ እየተቃወመም እየጠበቀም ክርስቲያን እየሆነም ነው። ስለዚህ እንዳልሁት በክርስትና ሕይወት አኗኗራችን በግል ኦርቶዶክሳዊ ሕይወታችንም ጭምር ክርስቲያናዊ ሕይወታችን ይቀጥላል። እንደ ህብረት ሀገርን የሚያጠፋውን ደግሞ ክርስትናን የሚያጠፋውን ሙሉን የሚደመስሰውን ደግሞ እንቃወማለን እንጂ ዝም ብለን የምንቀመጥ ግን አይደለንም ነው።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። ወደ ዲያቆን ብርሃኑ አድማስ ልለፍና ቀጣዩ ጥያቄ ባህልንና ክርስትናን የተመለከተ ነው። በዚህ ዘመን እንግዲህ ብዙዎቻችን እንደምናውቀው በዘረኝነት በጣም እየተናወጥን በብሔርተኝነት በጣም እየተናወጥን ያለንበት ጊዜ ነው ያለው አሁንና እንደው ከባህልና ከሃይማኖት የሚቀድመው የቱ ነው? ሁለቱ ተገዳዳሪ ሆነው ቢመጡ ማስቀደም ያለብን ባህልን ነው? ሃይማኖት ውስጥ ክርስትና ውስጥ መክተት ያለብን ወይስ ክርስትናን ራሱን በባህላችን ልክ ነው ቀደም መስፋት ያለብን? በተለይ በዚህ ዘመን የኔ ወገን ባህል ተነካብኝ የሚለው እንደው ክርስትናን ተትቶ ምንም ክርስቲያን ቢሆን ምንም ኦርቶዶክሳዊ ቢሆን ባህሉ ደግሞ ከክርስትናው ተቃራኒ ቢሆን እንኳን ክርስትናውን ትቶ ወደዚያ የሚሰማራ ሰው በጣም እየበዛ ያለበት ዘመን ነውና ከዚህ አንጻር እንዴት ይታያል?
እግዚአብሔር ይስጥልኝ። እንደምን አመሻችሁ። የመጀመሪያው ላይ ከየንታ ሀሳብ ሙሉ ቢሆንም አንዳንድ የመጽሐፍ ቅዱስ ታሪኮችን ባጭሩ ማስታወስ እፈልጋለሁ። የተነሱት ጥቅሶች መሰረታዊ ናቸው፣ ትርጓሜ ያላቸው ትርጓሜያቸው ተነግሮናል። ቢጨመርም መሰረተ ሀሳቡ ከዚህ የሚለይ ስላልሆነ ትርጓሜው ላይ መጨመር ብዙ አስፈላጊ አይደለም። ሀሳቦቹን ለማንሳት ግን ሶስት ታሪኮችን ባጭሩ መንገር እፈልጋለሁ። አንደኛው በጋራ ሲሆን የሚለው ነው። አብርሃም በግሉ ሲሆን ለወንድሙ ሎጥም ለምን እንጣላለን? አንተ በቀኝ ከሆንክ እኔ በግራ ሆናለሁ፣ አንተ ወደ ላይ ከደጋው ከወጣህ እኔ ወደ ቆላው ብሎ ትቶ የሄደ ነው። ሎጥ ሲማረክ ግን ኦሪት ዘፍጥረት ምዕራፍ 14 ላይ እንዳለው ሎጥ ሲማረክ አራት ነገስተ ኮሎዶጎሞር መጥተው አምስት ነገስተ ሰዶምን ሲወጉ እና ሎጥንም ቤተሰቡንም ሀገር አጥፍተው ማርከው ሲሄዱ ግን አብርሃም 318 ሰዎችን መልምሎ ሄዶ አራት ነገስተ ኮሎዶሞ ጎሞርን ወግቶ የተማረከ የወንድሙን ልጅ ሎጥንና እንዳለ የሰዶም የገሞራን ህዝቦች የተማረኩትን ከነ ንብረቶቻቸው አስመልሷል። አብርሃም መቼም አብነት የማይሆንበት ምንም መስክ የለም። በእውነቱ እንደው መቼም እሱ ለሁሉ ስርው ነው። እግዚአብሔር የአብርሃም በረከት ያሳደረብን። ግን በኋላ አጠቃልልበታለሁ። አብርሃም ግን ሲሄድ ያደረገው አሁን እኔ ማስረዳት የምፈልገው ምንድን ነው? እንደዚህ አይነት ነገሮች ያጋጥማሉ። በጣም አስደናቂው በመጽሐፍ ቅዱስ የተመዘገበበትም አራቱ ነገስታት አምስት ነገስታትን ድል ነስተዋል። ሁለቱ ዝፍት ውስጥ ገብተው ሞተዋል፣ የሰዶም የገሞራ። ሶስቱ ሸሽተዋል፣ አምልጠዋል። አምስት ነገስታት ከነሰራዊታቸውን ድል የነሱትን አራት ነገስታት አንድ ሰው፣ አንድ ድሃ ምስኪን ሰው ከ318 ሰዎች ጋር እንዴት ማሸነፍ ቻለ ነው ጥያቄው። ይሄ ነው። ሰው ሃይማኖት ይዞ ለእውነት እውነት ላለበት ፍትህ ከተነሳ ቁጥሩም ብዙ መሆን አያስፈልገውም፣ ያሸንፋል። ማሸነፊያው ሃይማኖት ነው። ቅዱስ ዮሐንስ እንዳለው ዓለምን የሚያሸንፈው ምናችን ነው ያለው? ምናችን ነው? እስኪ መልሱ። እምነታችን ነው። እምነት የሌለው ሰው ግን 40,000ም ቢሆን እግዚአብሔር አይፈልገውም። በእውነቱ ዝም ብለን በፉከራ በቀረርቶ የሚሆን ነገር የለም። አሁን ብዙ ክርስቲያን እንደዚያ ይላል፣ በፌስቡክ ይጽፋል። እንደዛ አይደለም፣ ምንም የሚሰራ አይደለም። በነገራችን ላይ ውስጡ እኮ ፈሪ ነው ብዙ ሰው፣ ብዙ ውስጣችን ፈሪ ነው። አሁን ጌዲዮንን አስነሳና አንዱ ታሪክ እሱ ነው። ጌዲዮን በምድያማውያን ላይ ሲያስነሳው ከጌዲዮን ጋር ሊዋጋ 30,000 ሰው ተነሳ። እግዚአብሔር ፈቃዱ ስለሆነ ነው። እንግዲህ እግዚአብሔር ምን አለ? ህዝቡ በዝቷል መልስ አለው እና በግልጽ የፈራችሁ ተመለሱ አለ። 20,000 ተመለሰ። 10,000 ቀረ። 10,000 ሲቀር አሁንም በዝቷል አለው። ምን ላድርግ አለው። አውርድና ውሃ ጠጡ በላቸው። ተጎንብሶ እንደ ከብት አሁን ውሃ ሲጠጣ ሂዶ ንክር ብሎ ሳብ ሳብ እያደረገ የሚጠጣ አለ። እንደዚያ ተጎንብሶ የሚጠጣውን መልሰው፣ ውሻ በምላሱ ጭልፍ ጭልፍ እንደሚያደርግ በእጁ ጭልፍ እያደረገ በእጁ ጭልፍ እያደረገ የሚጠጣውን ብቻ ላንተ ውሰድ አለው። ከዚያ ህዝቡን 10,000ውን ውረዱና ውሃ ጠጡ ሲለው 9,700 እንደ ከብት ተጋድሞ ጠጣ። የከብት ጠባይ ያለውን በሙሉ ተወው። በእውነቱ 300ዎቹን ሰዎች ይዞ አሸነፈ። እና አሁን ይሄ እንደው አጠጣጡን አበላሉን ያላስተካከለው ሁሉ ሰው እግዚአብሔር አይፈልገውም። ይሄን እወቁ። በነገራችን ላይ ገና እግዚአብሔር ጥቂት ሰው ነው የሚፈልገው። ሃይማኖትም ሰዎችም ሲጎዱ እኮ አይወድም፣ ወዶም አይደለም። ቅድም እንዳልነው የሚበጣው በብዛት በኃጢአታችን ነው፣ በድክመታችን ነው። ራስንም እንደዚያ መርዳት የተፈቀደ ነው። ግን ሃይማኖት የሌለው ሰው፣ ምግባሩ አኗኗሩ ያልተመጠነ ሰው በፉከራ በቀረርቶ በጩኸት ይህን ያህል ሚሊየንን በሚል አይሆንም። ይሄን እወቁ ክርስቲያኖች። በዚያ አይደለም። ልብ ይፈልጋል፣ ምግባር ይፈልጋል። ሌላው ቀርቶ አበላል አጠጣጥ እንኳን እግዚአብሔር መለያ ያደርገዋል በእውነቱ እንጂ ዝም ብሎ ፉከራና ጩኸት አይደለም። አንዱ ታሪክ ይሄ ነው። ሌላም ማንሳት እንችላለን። አንደኛ ሳሙኤል ምዕራፍ 14 ላይ ሳሙኤል በተጨነቀበት ጊዜ ህዝቡ ፈርተው ነበረ። ዮናታን ከጋሻ ጃግሬው ጋር ሄዶ ነው እግዚአብሔር ምልክት ሰጣቸው። በዚያ ምልክት ተጠቅመው ድል ነሱ፣ ድል አደረጉ። በኋላ እስራኤልም መጡ። የዚያኛውን ጦር ሲናገር 6,000 ባለሰረገላ፣ 30,000 ፈረሰኛ፣ ቁጥሩ እንደ በባህር ዳርቻ እንዳለ አሸዋ እግረኛ ይላል የአማሌቃውያን ጦር። ግን ያ ሁሉ ድል የተነሳው በሁለት ሰዎች ነው። ሁለት ሰዎች። እና አሁን እግዚአብሔር የመሳሪያ ጥራት ምናምን የሚሉ አሉ። ልክ ነው። ግን የእምነት ጥራት ነው የመጀመሪያው የሚያስፈልገው። በሶስቱም ታሪኮች ላይ የምናየው የእምነት ጥራት ነው። በኦርቶዶክሳዊም ትውፊት ያለው ሰው በማህበር እንደዚህ ሀገር ህዝብ ሊያጠፋ አንድ ላይ የጠፋን ይከላከላል። እንደ ክርስቲያን ምንድን ነው የምናደርገው? ግን እምነት ጥራት ያላቸው ምስጢራውያን የሆኑ ልክ እግዚአብሔር የሚመራቸው ጌዲዮንን የመሰሉ፣ ዮናታንን የመሰሉ፣ አብርሃምን የመሰሉ መሪዎች ያሉበት ነው እንጂ እልህኞች ትዕቢተኞች ያሉበት አይደለም። በእኛ ታሪክ ትንሽ ማስታወስ ፈልጋለሁ። ባጭሩ የምገልጸው ከግራኝ በኋላና ከግራኝ በፊት ያሉትን የነገስታት ስሞች ብናይ ብቻ አንድ ታሪክ ይበቃናል። ከግራኝ በፊት ይስሐቅ፣ ዘርዓ ያዕቆብ፣ ዳዊት ምናምን ነው ስማቸው ነገስታቱ። ከግራኝ በኋላ ሱስንዮስ፣ ፋሲለደስ፣ ቴዎድሮስ፣ ሚናስ፣ ገላውዲዮስ፣ ዮስጦስ ጠቅላላ የፈረሰኞችና የጦረኞች ስም ወታደሮች የነበሩ ናቸው በኢትዮጵያ ታሪክ ራሱ። ምክንያቱም ችግሩን የሚመለከት ነው። እነዛ አሁን ሰማዕታት ናቸው። እነዚህ ሰማዕታት ብቻ ግን አልነበሩ። ብዙዎቹ ወታደሮች ነበሩ። ወታደሮች ነበሩ ለሀገራቸው የተዋጉ። በራሳቸው በግል ሲመጣ ግን ጦራቸውን ወርውረው ሄደው ደግሞ ሰማዕት የሆኑ ናቸው። በግላቸው በሀገራቸው ግን ወታደሮች ሆነው ክርስቲያኖች ሆነው ያገለገሉ ናቸው። ወታደር ሆነው ሀገር ጠብቀው ሕዝብ ጠብቀው በግላቸው ሰማዕት ሆነው ያንን ነው ያየህ የኛ ክርስቲያኖች የተጠቀሙበት ስም ያንን ነው እኮ። ለምን የመጣው ዘመን ያን ያመለክት ስለነበር። አሁን እንግዲህ ከዚህ በኋላ እኛም ስም ስናወጣ እንደዚህ ያለ ስም አስፈላጊ ነው ማለት ነው። አንዳንድ ጊዜ በስም አጠራርም ሳይቀር ያመለክታል። ግን እነዚህ በሙሉ የእምነት ፍጹምነት ያላቸው ናቸው። ስሙን ያነሳሁት ለዚህ ነው። በነገራችን ላይ የእምነት ፍጹምነት ያላቸው፣ ለሰማዕትነት የማይሰቀቁ፣ መከራ የማይፈሩ፣ ሞት የማይሰቀቁ፣ ለእውነትና ለእውነት ብቻ የሚቆሙ፣ በማንም ላይ በግፍ እጃቸውን የማያነሱ። ኢያሱ አሁን አንዱ ያነሱት አንዱ ስም እንግዲህ የዚህ አድያም ሰገድ ኢያሱ አለ፣ ኋለኛ ቋረኛ ኢያሱ አለ፣ አሁን የምኒልክ ልጅ ኢያሱ አለ። እነዚህ ሁሉ የሚያመለክቱት እኮ ታሪካቸው ከዚህ ጋር የተገናኘ ነው። ግን በማንም ርስት ላይ በሌላ ላይ ግፍ ለማምጣት የተነሱ ሰዎች ስማቸው ዝክር የላቸውም በቤተክርስቲያናችን። የራሳቸውን ሕዝብና ወገን ለማዳን ግን ያን ዋጋ የሚከፍሉትን ሁሉ ይሄ ይደረጋል። ይህንን በዚህ ማሰብ አስፈላጊ። ስለዚህ መጀመሪያ እንዲህ ያለ ግብር አሁን እሳተፋለሁ ቢል፣ አብርሃምን እሆናለሁ ቢል፣ ዮናታንን እሆናለሁ ቢል፣ ጌዲዮንን፣ ኢያሱን፣ ሙሴን እሆናለሁ ቢል፣ ወይም ቅድም እንዳልነው ቴዎድሮስን፣ ፋሲለደስን፣ ሚናስን፣ ገላውዲዮስን፣ ዮስጦስን፣ ፊቅጦርን እሆናለሁ ቢል መጀመሪያ የሚያስፈልገው ጥርት ያለ ንጹሕ እምነት ነው። ፕሮፓጋንዳ አይደለም፣ ጩኸት አይደለም፣ መዘባረቅ አይደለም፣ ጥላቻ አይደለም፣ ዘረኝነት አይደለም። ጥያቄውም የኔ የደረሰኝ ዘረኝነት ስለሆነ እሱ አይደለም። እውነት፣ ፍትህ፣ ሃይማኖት ይሄን የያዘ ሰው እግዚአብሔርም ይመራዋል፣ ይረዳዋል፣ ያሸንፋል። በየትኛውም ቅድም ባነሳሁት ኦርቶዶክሳውያን ዓለም ያለው ይሄ ነው። ዘረኝነቱን በተመለከተ ይሄ ባህል የኔ ባህል የዚህ ባህል የሚለው ቅዱስ ዮሐንስ አፈወርቅ እንዲህ የሚል አለ። እንዲያውም ምንድን ነው የሚለው እንግዲህ ቦታውን እረሳዋለሁ እንጂ አንዳንዱ ባህል ይላል እንዲያው አሁን ከኛ ከብሔር ጋር እያገናኘው ነው እንጂ ከብሔርም ውጭ ሆኖ ባህል ሆኖ ከክርስትናው ጋር የሚታረቅ የሚጣላ ከሆነ ሺህ ሚሊዮን ዓመታት ቢቆይ ይሻራል፣ ይጣሳል። የሚጠቅም ከሆነ ደግሞ የትናንትም ቢሆን እንቀበለዋለን። የማንም ቢሆን ከየትም ቢመጣ የሮማውያን ሊሆን ይችላል፣ በነገራችን ላይ የግሪኮች ሊሆን ይችላል። ክርስትናችን የሚያጠነክር የሚጠቅም ሕዝብ የሚያፋቅር አንድ የሚያደርግ ከሆነ ለምን የትናንት አይሆንም? የእድሜ ጉዳይ አይደለም፣ የዘመን ማስቆጠር ጉዳይ፣ የጠቃሚነትና የጎጂነት ነው መስፈርቱ መሆን ያለበት። ምናልባት በእኛ በሀገራችን አሁን እና ይህንን እዚሁ ላይ ለመጨመር አንድ ሰው ምኑን ነው የሚተው ባህልና ሃይማኖት ይገዳደራሉ ወይ የሚለው ራሱ ጥያቄውም ስህተት ነው። አይጠየቅ ለማለት ሳይሆን ክርስቶስ እኮ ያለው ራሱን ያልካደ ለእኔ ሊሆን አይገባውም። አደለም ባህሉን፣ አደለም የዚህ አካባቢ የምኔ ቋንቋ የምኔ፣ ራስህን በነፍሱ ተወራርዶ ነፍሱን ስለ እኔ የሚያጠፋ ያገኛታል፣ ስለሱ የሚያገኛት ያጠፋታል እኮ ነው ያለው። በነፍስ እንኳን ሰው ሃይማኖቱን እኮ ሊለውጥ አይችልም። አይደለም ለባህል ብሎ፣ አይደለም ለቋንቋው ብሎ፣ አይደለም ለአካባቢ ብሎ፣ አይደለም ላለባበስ፣ ለአመጋገብ፣ ለምናምን ብሎ። እንግዲህ ተመልከት፣ ባህልን የማጥፋት ዓላማ ክርስትና መቼም ኑሮት አያውቅም። ክርስትናን የሚጎዳ ወደ አምልኮ ጣዖት የሚወስድ ተቀይጦ ወደ ሌላ የሚሄድ ከሆነ ግን በጣም በጣም የተወገዘ ነው። በአንድ ነገር መጨረስ እችላለሁ እኔም። በነገራችን ላይ እነዚህ እንዲያው የእምነት ጠበቆች የአቃባያነ እምነት የምንላቸው ሊቃውንት ብዙ ጊዜ በጎልተው የሚታወቁት መናፍቃን ከተነሱ ከአራተኛው ክፍለ ዘመን በኋላ ነው። ግን ብዙ አቀብተ እምነት የነበሩበት ሌላው ዘመን ደግሞ የመጀመሪያው 100ና 200 ዓመት ነው። የመጀመሪያዎቹ 200 ዓመታት እስከ ዘመነ ሰማዕታት ጎልቶ እስከሚወጣ በዚያ ዘመን የቤተ ክርስቲያን ጠበቆች ዋና ስራ ክርስትናን በባህል ቅየጣ cultural እና የዚህ የባዕድ አምልኮ syncretism ን ቅይጥ መከላከል ትልቁ የቤተ ክርስቲያን ስራ ነበር። ይህን የማይከላከል የቤተ ክርስቲያን መምህር መምህርም አይደለም ካህንም አይደለም። በምንም መንገድ ታሪኩን ማንበብ ይችላል። የመጀመሪያዎቹ አቀብተ እምነት ትልቁ ስራቸው እንደነ አርዮስ ያሉትን መናፍቃን አይደለም። የመጀመሪያው ባህላዊ እምነቶች ተያይዞ የመጣውን ልክ አሁን ቅድም እንደተነሳው ከአይሁድም የመጣለ ጥምቀት ዘእንበለ ግዝረት የሚለው ግን ከአሕዛብ የመጣለ በጣም ብዙ ነገር ለዚያ ትልቅ ሰማዕትነት ተከፍሏል። ምክንያቱም ክርስትና የተጀመረው ኢየሩሳሌም ነው። ወደ ዓለም ሲወጣ ዓለም በጣዖት አምልኮ፣ በባዕድ በብዙ ጎጂ ክርስትናን በሚጎዳ ብዙ ባህል የተተበተበ ነበር። ዓለም በሙሉ እኮ ያን ሰውቷል እኮ። ያን አይደለም እኮ መካከለኛው ክፍለ ዘመን አሁን ቆስጠንጢኖስ አንስቶ እስከ 17ኛው ክፍለ ዘመን በአውሮፓ ብንሄድ ጣዖት አምልኮ ያልሆኑ እንኳን ብዙ ባህሎች ተትተዋል። ለምሳሌ ፈረስ ግልቢያ በሰንበት እኮ ክልክል ነበረ በአውሮፓ ምድር።
ፈረስ ግልቢያ ክርስትናን ያስተዋለዋ የፈረስ ውድድር ጉግሱ ምኑ ስንት አይነት ታሪክ ነው ያለ በክርስትና ከጣዖት አምልኮ ጋር እንኳ ያልተገናኘ። ለምን? ያን በመደሰት ሰዎች የእሁድ መዝናኛን በመፈለግ ቤተክርስቲያን ስለሚቀሩ ብቻ። ቀጥታ ከጣዖት አምልኮ ጋር ይሄ ባህላችን ነው ያደግንበት ነው ሊሆን ይችላል። 100 እጥፍ ሊሆን ይችላል። ልትተው ይገባል። ሰንበት የክርስቶስ ከሆነች ለክርስቶስ መስጠት አለበት። እና ታሪኩን አንዳንድ ጊዜ መለስ ብለን ስለማናገላብጥ ነው እንጂ በሰንበተ ክርስቲያን ክብሯን አሁን ገበያ አለ። ለምሳሌ ገበያ አሁን መልሶ እየጀመረ ነው። አውሮፓ እስካሁን ድረስ የሰንበት ገበያ የለም። በጣም ጥቂቶች ናቸው የሚሰሩት። ትቶት atheist እንኳ ሆኖ ሰንበት ማክበር አልተውም። እኛ ሀገር አሁን የክርስቲያን ሀገር እንላለን፣ ሰንበት ብዙ ሀገር ገበያ ነው። ተሰውቷል እኮ ሰንበት ገበያን ለማስቀረት ስንት መስዋዕትነት ተከፍሏል። ባህሉ ስለሆነ ልማዱ ስለሆነ ልማድ ሊሆን ይችላል። ከክርስቶስ የሚበልጥ ምንም ነገር የለም። ድርድር ውስጥ አይገባም። ራስን ግለሰብን ለመስዋዕት የሚያቀርብ እንኳ ቢሆን መቅረብ አለበት ሰው። ይህ እንዴት ነው ሃይማኖትና እዛ ድርድር ውስጥ የሚገባው? እንዲህ አሁን ሰው እንዴት አድርጎ ነው የሚለካው? አሁን በምን ምሳሌ ልንመስለው እንችላለን? እንዲሁ ገለባና እንቁን እንዲሁ በአንድነት እንደ መመዘን ያለ እኮ ነው አይባልም። ራሱ ምንም ያህል ጠቃሚ ቢሆን ባህል ክርስቲያናዊ ባህል አለ። ክርስቲያናዊ ባህሉ ነው ዓለምን እየገዛው እየገዛው የሄደው። አሁን ብዙዎቻችንም የያዝነው ባህል የክርስትና ባህል ነው። አብዛኛዎቹ እኛ ብቻ አይደለንም፣ ሌሎቹ ያልተዋቸው አሉ፣ እኛም ያልተውናቸው አሉ፣ ሌሎቹም ያልተዋቸው አሉ፣ የጣልናቸው አሉ፣ የጣሏቸው አሉ። ይሄ በዓለም ላይ የክርስትና ጠባይ ነው። ክርስትና በነገራችን ላይ በዚህ በኦሪቱም አለ። ለምሳሌ አሁን ወደ አይሁድነት ሲገቡ ራሱ ፀጉርን መላጨት፣ ጥፍርን መቁረጥ፣ ይህን የመሰለ ይህን የመሰለ አለ። እንግዲህ ስራ እነዚህ እኮ ዘሌዋውያን ነው ዘዳግም ላይ ነው 21 ራሱ ከዚያ ሚስት ቢያገባት እንኳን እንዲህ ያደርጋት ይላል። አሁን ጥበብ ፍልስፍና እንኳን ቢሆን ሌላው ቀርቶ ጥበብ ፍልስፍና እንኳን ቢሆን ያን ሊቃውንት ሲተረጉሙ እንደዚህ አድርጋት፣ ፀጉሯን የላጫት፣ የኔ አድርጋት፣ የኔ አድርጋት የሚለው ሐዲስ ተፈጥሮ ይስጣት ማለት አሁን ስም መለወጥ እነዚህን የመሰሉ ሁሉ የሚመጡት ከዛ ጋር የተገናኙ ናቸው። ፍልስፍና እንኳ ቢሆን ከክርስትናው ጋር የማይጣላ ክርስትናን የማይቃረን ከሆነ ለክርስትናው ባህል ተስማሚ አድርጎ አኗኗር፣ አመጋገብ ሁሉ ሊሆን ይችላል እኮ ማንኛውም ነገር ሊሆን ከክርስትናው ጋር የሚጣላ ማንኛውንም ነገር የመለወጥ ግዴታ አለበት። ምክንያቱም ራሱን ያሳጠዋል። መንግስተ ሰማያትን ካጣ ምን ጥቅም አለው? የሚሰበከው ለዚህ አይደለም እንዴ? ምድራዊ መንግስት empire ለመገንባት እኮ አይደለም። እና ማንም ሰው ክርስቶስን በዚህ ማሳፈር የለም። ክርስቶስ ሕይወቱን ሰጥቶት ክርስቶስ እኮ እንዲሁ ያሳዝናል በእውነቱ ራቁቱን ዓለምን የፈጠረ ፀሐይና ጨረቃን ከዋክብት ሰማይን ያስጌጠ ምድርን በዚህ ያሸበረቀ ሀፍረትን ትቶ ስለ ሁላችን የተሰቀለልን አሁን እኛ ስለ እሱ ልብስ መተው አሁን ይሄ ክርክር ሆኖ ይቀርባል። ሌላ ነገር መተው አሁን ክርክር ሆኖ ይቀርባል። ይሄ በክርስቶስ ፊት የሚነሳ ነው? በፍጹም የሚነሳ አይደለም። ደግሞም ተው አላለም። ባዕድ አምልኮ ከሌለው ከእግዚአብሔር ካለየ ምኑ ተው ተባለ? ምንም አይተውም። ይሄ ከክርስትና የሚለይ ግን በተለይ ወደ አምልኮ ባዕድ የሚመራ ከዚያ ጋር ንክኪ ያለው ግን ማንኛውንም ነገር እኩል ነው። የተጠላ፣ የተጸየፈ፣ የተወገዘ ነው በክርስቶስ ፊት። እና ከክርስትና ጋር የማይጣላ ግን ማንኛውም ልብስ ቢሆን፣ ማንኛውም አኗኗር ቢሆን፣ ማንኛውም አመጋገብ ቢሆን ስርዓታዊ እስከሆነ ድረስ አይጠላም፣ አይወገዝም፣ አይሰደብም፣ አይናቅም፣ አይተውም። መሰረታዊ ነገሮች አሉ። አለመራቆት ለምሳሌ መሰረታዊ ነገር ነው። አለመራቆት የትኛውም አለባበስ ብንለብስ ያለ ጸጉሮች ሴታቸው ጸጉሮቹ ማስረዘም፣ ወንዶቹ ጸጉራቸውን አለማስረዘም፣ ይሄ መጽሐፍ ቅዱሳዊ ናቸው። እነዚህን መከተል መጠበቅ እንጂ ከዚህ ውጭ በሆነው አለባበሱ ምንም አይነት ሊሆን ይችላል። እንደ ባህላችን ሊሆን ይችላል። ኮባም ለብሶ ይሄድ አንድ ሰው እስከተመቸው ድረስ በዚህ ምንም የሚወቀስበት ምንም መናኞችም እኮ የተለየ የተለየ አኗኗር አለባበስ አላቸው ዓለምን ሲንቁ ሲተውት እና በዚህ የሚያስነቅፈን አይደለም። በዚህ ብተው ይሻላል። ከዘረኝነቱ በተነሳ እየተነገረ ነው። ነፍሳችን ቅድም እነ እኮ ተገለጹ። በነገራችን ላይ ሰውነታችን እየተገሰጸ እየደከምን ስንሄድና ሃይማኖት በሰውነታችን እያበበ እያፈራ ሲሄድ ጥያቄዎቹ ራሱ ጥያቄ አይሆኑም። ለምንድን ነው አሁን ጥያቄ የሚሆኑት? ጥያቄ የሚሆኑት ማመቻመች እንፈልጋለን። ሁለቱንም የመያዝ ፍላጎት ይኖረናል። ቅድም ብየዋለሁ፣ ወደ ፈተና ስንገባ ማለት ነው። አሁን ከዚህኛው ከክርስትናው ፈር ወጥተን ወደዚያ እየተንደረደርን ስለሆነ አእምሮ አስጨናቂ ስለሆነ መልስ ይፈልጋል። በሆነ መንገድ ብናስታርቅለት ይፈልጋል። ይህን በጽሁፉም ገልጬዋለሁ። ይህን ተናግሬ እጨርሳለሁ። አንድ ስብሰባ ላይ ነው የሰማሁት። ብሔርተኝነትን ለምሳሌ ለማስፋፋት ብሔርተኞቹ በጣም ተቸገሩ። መጽሐፍ ቅዱስ ያወግዘዋል የሚለው እና በዚህ ዓመት ነው፣ ባለፈው ዓመት ነው የሰማሁት፣ እንደው አንድ 4 ወር 5 ወር ግንቦት አካባቢ ይመስለኛል። በጣም ይገርመኛል። እና እኔ በኦሮምኛ ቋንቋ እንደተጻፈ ሰምቻለሁ፣ አላየሁትም። ግን እዛ አካባቢ የመጡ ክርስቲያኖች ናቸው ያቀረቡት። ምን ተብሎ ተጽፎላቸዋል? እነ ሙሴ እንደ ኢያሱ ሳይቀር የጎሳ መሪዎች ናቸው። ሃይማኖት መጽሐፍ ቅዱስና ጎሳ አይለያይም፣ መሆን ትችላላችሁ ብሎ የተጻፈላቸው ሰዎች አሉ። እንግዲህ ለምንድነው ያ መጽሐፍ ያስፈልገው? ጸሐፊዎቹ በጣም ጎበዞች ናቸው፣ ለተንኮላቸው ማለት ነው። ለምንድነው ለተንኮላቸው ጎበዝ የሆኑ? ሰው ሕሊናው እንደሚጠይቀው ቢፈልገው እንኳን በሃይማኖት እንደማይደገፍ ያውቃል። ስለዚህ ሃይማኖታዊ ጥቅስና ትምህርት አምጥቶ መደገፍ ፈለገ ማለት ነው። አየህ፣ ሕሊና ጥያቄውን ስለማያቀርብ አእምሮ ጥያቄውን ያቀርባል። በነገራችን ላይ ከጥያቄ አእምሯችን አይቦዝንም። ጥያቄው የሚያመለክተው ግን አሁን ለእኛ ዘመን ክርስቲያኖች ፈተና ውስጥ መሆናችንን ነው። ለዚህ ነው ወደ ፈተና አታግባን የምንለው፣ ወደዚያ ጥርጥር ቢያንስ ችግሩ ቢኖርብን የምናወግዘው ከዚህ አውጣን ለየን ነው የምንለው እንጂ በዚያ ሰዎችን ለመርዳት የፍትህ መጓደልን ለመሟገት ብዙ መንገዶች አሉ። ሰዎች በዚያ መንገድ ሊታገሉ ይችላሉ፣ እሺ አንከለክላቸውም። ሌላውን የመጥላት ግን አንድ ፈር አይፈቀድላቸው። ሌላውን የመጥላት፣ ሌላውን የመጸየፍ፣ በሌላው ላይ ስም የማጥፋት፣ ጥላቻ የመዝራት እነዚህ የተወገዙ ነገሮች ናቸው። አንድ ሰው ራሱን ቤተሰቡን ሳይወድ እኮ ሌላውን አይወድም። በመጽሐፍ ቅዱስ ቤተሰቡን የማያስተዳድር ካህን አይሁን ያለው ቤተሰቡን የማይወድ ሌላ ሰው ሊወድ አይችልም። ሰው የራሱን ቤተሰብ አካባቢውን ቋንቋ የሚናገር መውደዱ ኃጢአተኛ አያደርገው። ይሄን ለመውደድ ብሎ ሌላውን መጥላት ግን ይህንንም መጥላት ነው፣ ቤተሰቡንም መጥላት ነው። መውደድ ሊሆንለት አይችልም። በእውነቱ በፍጹም ይሄ ሊሆን አይችልም። ከዛም ጋር የሚያገናኘው ነገር የለውም በእውነቱ። እና እግዚአብሔር ከጥላቻ ሁላችንም ነፃ ያውጣን። እንዲያው አሁን እኔ የሚመስለኝ ጥቅሱም ትምህርቱም ሰው ጠፍቶት አይደለም። ክርስቶስም የመጣው ዓለሙን ለማዳን ነው። በመጽሐፍ ቅዱስ በጣም አሳዛኝ ነገሮችን አስረድቷል። መቼም ይረዝማል ይሄ ነገር። አሁን ሕግ አዋቂውን ሉቃስ ወንጌል ምዕራፍ 10 ላይ እኮ መጥቶ ሲጠይቀው ባልንጀራዬ ማን ነው ሲለው በምሳሌ መስሎ ያስረዳው ታሪክ አስገራሚ ነው። አንድ ካህን አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ። መንገድ ላይ ወንበዴዎች ደበደቡት፣ አቆሰሉት። በሕይወትና በሞት መካከል ትተውት ሄዱ። አንድ ካህን ወረደ፣ አይቶት ገለል ብሎ አለፈ። አንድ ሌዋዊ ወረደ፣ አይቶት ገለል ብሎ፣ አንድ ሳምራዊ ሲሄድ አይቶት መጣና አዘነለት፣ ራራለት፣ እንዲያረገው እንዲያረገው ብሎ ተረከና ከነዚህ ከሶስቱ ለዚህ ሰው ባልንጀራው ማን ነው ብሎ ጠየቀው። ያ ሕግ አዋቂ ሲመልስ ቀላል ነው መልሱ። የተጠየቁት ሶስት ሰዎች አለፉ ነው የሚለው፣ ካህን፣ ሌዋዊ፣ ሳምራዊ። እኛ ብንጠየቅ መልሱን ማን ትላላችሁ እናንተ? ማን ነው ባልንጀራው? ሳምራዊው ነው የምንለው አይደል? ሰውየው ግን ሳምራዊው አላለም። ለምንድን ነው ሳምራዊው አላለም? እሱ አይሁዳዊ ስለሆነ ሳምራውያን ላይ ካለው ጥላቻ የተነሳ ሳምራዊ እንኳን ለማለት ተጸይፎ። ስለዚህ ምንድን ነው ያለው? ይሄ መልካም ያደረገለት ብሎ ነው በግብሩ ነው የመለሰው። ማን ነው ባልንጀራው ሲለው ጥላቻን እዚህ ደረጃ ይደርሳል። በነገራችን ላይ አንዳንዱን አካባቢ አንዳንዱ ጌታ ደግሞ የመሰለለት ምሳሌ ይኸው አንተ ሳምራውያንን እንዲህ ትጠላቸዋለህ ነው። በወደክ ጊዜ ግን መጥቶ ያነሳው አይሁዳዊውን ሳምራዊ ነው። ምክንያቱም ወዳቂው ከኢየሩሳሌም ወደ ኢያሪኮ የሚሄድ ሲሆን አይሁዳዊ ነው። ያነሳው ተመልከቱ፣ ወገኑ ካህኑ አይደለም። ያነሳው ወገኑ ሌዋዊ፣ ያነሳው ሳምራዊ ነው። አንተ ስሙን ለመጥራት ትጸየፈዋለህ። ያዘነልህ ግን እሱ ነው። ሌላውን ሰው በመጥላት ምንም ጥቅም በወደቅን ጊዜ ማን እንደሚያነሳን አናውቅም። በተቸገርን ጊዜ ማን እንደሚደርስልን አናውቅም። መጽሐፍ ቅዱስ እነዚህን ነገሮች በግልጽ ነው ያስቀመጣቸው። በተለይ ይሄ ታሪክ ፍቱን መድኃኒት ነው። ጌታም በዛ ምሳሌ የነገረው ሕግ አዋቂውን ራሱ ባልንጀራ ማን ነው ሲለው ባልንጀራህን የግድ የአንድ አካባቢ የትምህርት እኩያ ምን አድርገህ አታስብ ነው። ይኸው ወድቆ ሲሄድ ያነሳው ባልንጀራ ማለት ይሄ ነው። ያ የምትንቀው የምትጸየፈው አይሁዳዊ አይደለም፣ መቅደሱ እነሱ ጋር አይደለም፣ እንደዚህ አይደለም የምትለው ሳምራዊ ግን ይረዳሃል። ማንኛውንም ልንጸየፍ ልንንቅ አንችልም። ክርስቶስ ወንጌልን ሲያስተምር አንዱ ያደረገው በአይሁድና በሳምራውያን መካከል በጣም የሚደንቃችሁ በጣም ይህችን ተናግሬ እጨርሳለሁ። በጣም ይቅርታ። ሉቃስ ወንጌል ምዕራፍ 10 ላይ አንድ አስገራሚ ታሪክ አለ። ያ ታሪክ ምንድነው? ጌታ ከደብረ ታቦር በኋላ ከኢየሩሳሌም ከገሊላ ወደ ኢየሩሳሌም ሊወጣ ሲል ደቀ መዛሙርቱን ላከና ከሰማርያ መንደር ሄዳችሁ የምገባበት ቤት አዘጋጁ አላቸው ይላል። ሊያዘጋጁ ሄዱ። ወደ ኢየሩሳሌም እንደሚያልፉ ሲያውቁ ሳምራውያን ራሱ አንቀበልም አሏቸው። እና ያዕቆብና ዮሐንስ ናቸው የተላኩት። ያዕቆብና ዮሐንስ ተናደው መጥተው ኤልያስ እንዳደረገ እነዚህን ሰዎች እሳት አውርደን እናስበላቸው አሉት ይላል። በጣም ይገርማል እኮ አየህ። ምክንያቱም ወደ ኢየሩሳሌም ከሄዱ እነዚህ ከአይሁድ ወገን ናቸው ብለው ጠልተዋቸው ነው፣ አንቀበልም ነው። እና እነሱም ተናደዱ። ለምን እሳት አውርደን አናስበላቸውም አሏቸው። ጌታ ገሰጻቸው። የተዘጋጀላችሁን የታዘዘላችሁ የሚሰጣችሁን ሀብተ መንፈስ አታውቁም እናንተ።
ለእኛ የተሰጠው የፍቅር መንፈስ ነው፣ የይቅርታ መንፈስ ነው። ጌታን ለምን ይገፉታል ብለው ነው እንግዲህ ተመልከቱ። ወደ ኢየሩሳሌም በመሄዱ ምክንያት ገና ከነ አይሁድ ጋር ሊገናኝ ነው ብለው፣ ይሄማ ወገናችን አይደለም ብለው ያችን ምክንያት አድርገው ስለገፉ እነሱ ምን ላይ ያዛቸውና እናጥፋ ሲሉ በፍጹም እንደዚህ በበቀል የሚሆን አይደለም፣ በጥላቻ የሚሆን ነገር ለእኛ የተዘጋጀው መንፈስ ሊገፉን ይችላሉ ሰዎች። በፍቅር እየሄድንም ጌታን ይዘን ሄደን እንደ ሐዋርያት ልንገፋ እንችላለን። በነገራችን ላይ ይሄ እኮ መጽሐፍ ቅዱስ ላይ ያለ ምንም በዚያ ዘመን ከነበረው የተለየ ነገር አሁን የለም። እዚህ አካባቢ ነህ የምትሄደው እነገሌ ጋ ነው፣ የነገሌ ወገን ነህ ማለት ነው ብሎ የሚገፋህ ሞልቶ አለ። በዚህ ምክንያት ምንም ልናደርግ አንችልም። የኛ የተዘጋጀልን መንፈስ ሌላ ነው። ጌታ እንዳለው የኛ የይቅርታ ነው፣ የኛ የፍቅር ነው፣ የኛ ያን የመለወጥ ነው። ጌታም እኮ ያን ያደረገው እንደዛ እንደሚያደርጓቸው ስለማያውቅ አይደለም የላካቸው፣ እንዲማሩበት ቀድሞ እሱ እያለ እንዲማሩበት ነው፣ በኋላ እንዳያበላሹ። እና እኛም ከዚያ ትምህርቱን ወስደን ይህን ዘረኝነቱን ልንጸየፈው እንጂ በአይሁድ በሳምራውያን ከነበረው በላይ እኛ ጋር የለም። አሁንም ያለው እንደዛ ነው። በመጽሐፍ ቅዱስ ያለው እውነታ ነው ያለው። ማለፍ አለብን። እኛ ጌታና ተከታዮቹን ነው መምሰል ያለብን። ጸቡን የሚያራግቡትን መምሰል የለብንም። ግን እውነታ ነው፣ አዲስም ነገር አይደለም። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። በእውነት እንደው የምንቆምበትን ቦታ ቸግሮን ግራ ለተጋባንና ሕሊናችንም እንደው ብዙ ለሚያነሳብን ጥያቄ ብዙ ማረፊያ የሆኑ ፍቱን መድኃኒቶች ነው በመልሶቹ እየተሰጡን ያሉት። በቀጥታ ወደ ሊቀ ሊቃውንት ልለፍና መጽሐፈ መክብብ 7:16 ላይ እጅግም ጻድቅ አትሁን ይላል። ይህ ቃል እንዴት ነው የሚተረጎመው? ሁላችንም የምንሮጠው ጻድቃን ለመሆን ነው፣ ቅድስናን ለማግኘት ነው። ታዲያ እዚህ ጋር ጠቢቡ ይህን ሲያነሳ ምን ለማለት ፈልጎ ነው?
እንደምን ዋላችሁ። በዚህ መጽሐፍ ላይ ሊቃውንቱ ይህንን ቃል ሲተረጉሙት ከመጽሐፍ ቅዱስ መካከል በመጽሐፈ ሳሙኤል ምዕራፍ 16 ላይ የተጠቀሰውን ታሪክ ጠቅሰውታል። ይሄ ማለት የሳኦልንና የሳሙኤልን ታሪክ ማለት ነው። በዚያ መጽሐፍ ላይ ነቢዩ ሳሙኤልና ንጉሱ ሳኦል ያደረጉት ታሪክ አለ። እንደምታውቁት ሳኦል ወደ አሕዛብ ሲላክ፣ ወደ አጋግ ግዛት ሲላክ ሁሉን ምንም ነገር ይዞ እንዳይመጣ ታዞ ነበረ። ግን ንጉሱን ማርኮ ያማረውን የሰባውን የወፈረውንም ማርኮ ይዞ እንደመጣ ታሪኩ ይነግረናል። ይሄን ለጽድቅ እንዳደረገው ደግሞ መጥቶ በሳሙኤል ፊት በተናገረ ጊዜ በነቢዩ ፊት ሲናገር ይህንን ሰው ለማዳን ብሎ እንዳደረገ መስዋዕቱንም ለእግዚአብሔር ብሎ እንዳመጣው እና ያማረውን የሰባውን የወፈረውን እግዚአብሔር ይወደዋል ብዬ ይዤው መጣው ብሎ አሳምሮ እንደው ሃይማኖት አድርጎ ነው ያቀረበለት። ልክ ዛሬ ጥቅስ እየጠቀስን እንደምንበድለው ማለት ነው። አንዳንድ ሰው ለመዋሸት ሁሉ ጥቅስም ይፈልጋል። ለሚኖረው ክፉ አኗኗር መጽሐፍ ቅዱሳዊ ጥቅስ ጥግ ፈልጎ እንደሚያደርገው ሁሉ እሱም ለእግዚአብሔር ብሎ እንዳደረገው አድርጎ አምጥቶ እንትን ብሎታል፣ አሳይቶት ነበር ለነቢዩ። ነቢዩ ደግሞ ያንን ተቀብሎ ከእግዚአብሔር በታዘዘው ትእዛዝ መሰረት አጋግን ወግቶ ገደለው ይላል። እና አሁን በዚህ መጽሐፍ ላይ እንደተጻፈው እጅግም ጻድቅ እንዳይሆን እጅግም ክፉ እንዳይሆን ተብሎ ተጽፏል። እጅግ ክፉ በሚለው እንደ ሳሙኤል፣ እጅግ ጻድቅ የሚለውን ደግሞ እንደ ሳኦል ይላል። ይሄ ማለት ተመጻዳቂ እንደው ለእግዚአብሔር ብዬ ነው ያደረግኩት፣ እየበላም የበላ ለእግዚአብሔር በላ ብሎ የሚጠቅስ፣ ክፉ አኗኗርም እየኖረ እንደው በቃ ለነገሌ እኮ ብዬ ነው ብሎ የሚያስብ፣ በይሉንታ እኮ ነው እንደ ጓደኞች ፍቅር ይበልጣል ብዬ እኮ ነው ብሎ የሚጠቅስ በጣም ብዙ አለና እሱን ነው ብለው ተርጉመውታል አባቶቻችን። እጅግ ጻድቅ አትሁን ተብሎ መጻፉ ከዚህ የተነሳ ነው። በጽድቅ አሳቦ ኃጢአት የሚሰራ ሰው ስላለ እንደ ሳኦል ያለ አካሄድ አትሄድ፣ እጅግ ጻድቅ መስሎ ለመታየት ኃጢአት አትስራ በሚል ነው የተተረጎሙ። እግዚአብሔር ይስጥልኝ።
ይስጥልን፣ ቃለ ሕይወትን ያሰማልን።